በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም የሚገቡ እንግዶች በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በመንግስት ከፍተኛ የስራ ኃላፊዎች አቀባበል እየተደረገላቸው ነው። የታንዛኒያ፣ የሩዋንዳና የሌሎች ሀገራት መሪዎችም በዛሬው ዕለት አቀባበል ተደርጎላቸዋል። ባልደረባችን ሰለሞን አሰፌ ቦሌ ዓለም አቀፍ ኤርፖርት ይገኛል።
ተመለስ ነው።
እንዴት አለ ሰለሞን? አጠቃላይ ያለው የእንግዶች አቀባበል ምን ይመስላል?
አመሰግናለሁኝ ሰብለ። እንግዲህ በአፍሪካ ህብረት ምስረታ ደማቅ አሻራ ያላት ኢትዮጵያ ዛሬም 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ዝግጅቷን አጠናቃ እንግዶችን እየተቀበለች ትገኛለች። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ሰፊ ቅድመ ዝግጅት ነው ያደረገችው። የውጭ ጉዳይ ሚኒስቴር አምባሳደር ብርቱካን አያኖም ይህንኑ ሀሳብ ነው የነገሩን። ታዲያ ዛሬ ቦሌ ዓለም አቀፍ ኤርፖርት ላይ ቀደም ብሎ የኮሞሮስ ፕሬዝዳንት ኦዜሊ ኡሰማኒ ገብተዋል። ታዲያ እሳቸው በሚገቡበት ወቅት የጤና ሚኒስትር ዶክተር መቅደስ ዳባ አቀባበል አድርገውላቸዋል። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመታደም ሲገቡም ደማቅ አቀባበል ነው የተደረገላቸው። እሳቸውን ተከትሎም ወደ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት የደረሱት የወቅቱ የአፍሪካ ህብረት ሊቀመንበር የሞሪታኒያው ፕሬዝዳንት ሞሐመድ ኦሊድ ጊዞኒ ናቸው። እሳቸው ቦሌ ዓለም አቀፍ ኤርፖርት ሲደርሱም እንዲሁ ደማቅ አቀባበል ነው የተደረገላቸው። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመታደም ቦሌ ሲደርሱም የማዕድን ሚኒስተሩ ኢንጂነር ሀብታሙ ተገኝ ደማቅ አቀባበል አድርገውላቸዋል። ምድረ ቀደምት ወደ ሆነችው ኢትዮጵያ እንኳን ደህና መጡ። የአፍሪካ ህብረት ሲነሳ የኢትዮጵያ ስም ቀድሞ ይነሳል። በአፍሪካ ህብረት ምስረታ ኢትዮጵያ ታላቅ ታሪክ ነው የሰራችው፣ ደማቅ ስሟንም በወርቅ የጻፈች ታላቅ ሀገር ናት ነው ያሉት ኢትዮጵያ። ከዛ አስከትሎም የሩዋንዳው ፕሬዝዳንት ፖል ካጋሜ ቦሌ ዓለም አቀፍ ኤርፖርት ደርሰዋል። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ እሳቸውም ቦሌ ዓለም አቀፍ ኤርፖርት ሲደርሱ የቱሪዝም ሚኒስተሯ ወይዘሮ ሰላማዊት ካሳ ናቸው ደማቅ አቀባበል ያደረጉላቸው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም በርካቶች እየገቡ ነው። ለፖል ካጋሜም ደማቅ አቀባበል ተደርጎላቸዋል። ፖል ካጋሜ ኢትዮጵያ እንደ አገሬ ነው ማያት የሚል ሀሳብ አስተያየት ነው የሰጡት። ለተደረገላቸው ደማቅ አቀባበልም ምስጋና አቅርበዋል። የታንዛኒያ ፕሬዝዳንት ሳሚያ ሱልሁ እንዲሁ ቦሌ ዓለም አቀፍ ኤርፖርት ደርሰዋል። እሳቸውም ቦሌ ዓለም አቀፍ ኤርፖርት ሲደርሱ የከተማና መሰረተ ልማት ሚኒስተሯ ወይዘሮ ጫልቱ ሳኒ ደማቅ አቀባበል አድርገውላቸዋል። እንኳን ወደ ቀደምት የሰው ልጅ መገኛ ኢትዮጵያ በደህና መጡ ነው ያሉት ሚኒስተሯ። እሳቸውም ደግሞ የታንዛኒያው ፕሬዝዳንት ለተደረገላቸው ደማቅ አቀባበል አመስግነዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ የፊታችን ቅዳሜ እና እሁድ ይካሄዳል። የማዳጋስካር ፕሬዝዳንት አንድሪ ራጆሊናም እንዲሁ ቦሌ ዓለም አቀፍ ኤርፖርት ደርሰዋል። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ደማቅ አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖም በቦታው ነበሩ። የእንኳን ደህና መጡ አቀባበሉም እሳቸው አብረው በጋራ ተቀብለዋቸዋል። ለተደረገላቸው አቀባበልም አመስግነዋል። የሞሪሼስ ጠቅላይ ሚኒስትር ራቪን ቻንድራ እንዲሁ ቦሌ ዓለም አቀፍ ኤርፖርት ሲደርሱ የኢንዱስትሪ ሚኒስተሩ አቶ መላኩ አለበል ደማቅ አቀባበል ነው ያደረጉላቸው። ኢትዮጵያ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ እንግዲህ በርካታ መሪዎችን እየተቀበለች ነው ያለችው። አማራ ሚዲያ ኮርፖሬሽንም ቦሌ ዓለም አቀፍ ኤርፖርት በመገኘት ለተመልካቾች፣ ለአድማጮችና ለአንባቢያን መረጃዎችን በቀጥታ እያደረስን እንገኛለን። አሁንም በርካታ የአፍሪካ እንዲሁም የዓለም መሪዎች ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ቦሌ ዓለም አቀፍ ኤርፖርት እየደረሱ ነው። አቀባበልም እየተደረገላቸው ነው። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ኮንፈረንስን ለመሳተፍ ከአምናው በተሻለ ዘንድሮ በርካታ መሪዎች እየገቡ እንዳለ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። እንግዲህ ጉባኤው ሲጀመርም የተያዙ እቅዶችና አጀንዳዎች በተለይ የ2063ቱን አጀንዳ ለማስፈጸም ሰፊ ውይይትና ምክክር ይደረጋል፣ ውሳኔዎችም ይተላለፋሉ ተብሎ ይጠበቃል። እንግዶች እየገቡ ነው። አማራ ሚዲያ ኮርፖሬሽን የአፍሪካ ህብረት የተመለከቱ መረጃዎችንም ወደ አድማጮች፣ አንባቢያንና ተመልካቾች ማድረሱን ይቀጥላል። እንግዲህ በተለይ ዛሬ በርካቶች ናቸው ቦሌ ዓለም አቀፍ ኤርፖርት ተገኝተው አቀባበል ተደርጎላቸው ወደ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም አዲስ አበባ የገቡት። ለተሰጠኝ ጊዜ ከልብ አመሰግናለሁ።
ሰለሞን፣ በቀጥታ መስመራችን ላይ ተገኝተህ ለሰጠህን መረጃ እናመሰግናለን። ጥሩ ጊዜ ይሆንልን።